በትግራይ ክልል ተከስቶ በነበረው የሰላም አለመረጋጋት በግብርና ልማት ላይ በተለይም በተፈጥሮ ሀብት ልማት ስራዎች ላይ ጉዳት አድርሷል። ይሁን እንጂ ከፕሪቶሪያው ስምምነት በኋላ በክልሉ በተፈጠረው ሰላም የግብርና ልማት ስራውን ወደ ነበረበት ለመመለስ የክልሉ ግብርናና ገጠር ልማት ቢሮ በቅንጅት እየሰራ ይገኛል። ቀደም ሲል በህዝብ ንቅናቄ የተለያዩ የተፈጥሮ ሀብት ልማት ስራዎች መሰራታቸው ዘንድሮ ለሚደረገው የአረንጓዴ አሻራ መርሃ ግብር ደጋፊ እንደሆነም ተነስቷል።
ወደ 38 ሺህ ሄክታር የሚሆን ለመሸፈን ነው ያቀድነው። የዚህ ካርታም geo-referenced አድርገናል፣ shapefile ም ሰርተናል። ስለዚህ ካሁን የሚቀረን የአመራር ንቅናቄ አሁን ቀጥረናል። የባለሙያዎች technical ስልጠናም አሁን basically የቆጠርንበት ሁኔታ ነው ያለው። ስለዚህ አሁን በተቀናጀ የህዝብ እንቅስቃሴ እንደ የአፈርና ውሃ ጥበቃ ስራው አሁን ወደ ለየት ያለ የ Green Legacy እንቅስቃሴ የምንገባበትና ዝግጅታችን የጨረስንበት ሁኔታ ነው ያለው።
በዚህ ዓመት በትግራይ ክልል ለሚካሄደው የአረንጓዴ አሻራ መርሃ ግብር 451 የችግኝ መትከያ ቦታዎች ዝግጁ ናቸው ተብሏል። ለተከላ ከተዘጋጁት ችግኞች መካከል 60% የሚሆኑት የሀገር በቀል ዝርያዎች መሆናቸውም ነው የተገለጸው።
Variety ው አገር በቀል እንደነ ጥድ፣ ወይራ እና የአካባቢ ዝርያ የሆኑትን ከጠቅላላ ከተፈላው ወይም ከተዘጋጀው 18,255,900 ወይም በመቶኛ ሲሰላ 60.7% የአገር በቀል ዝርያዎች ናቸው ማለት ነው።
ለተከላ ከተዘጋጁት ችግኞች መካከል ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ ኢኮኖሚያዊ እንዲሁም አካባቢያዊ ጠቀሜታ ያላቸው ችግኞች ናቸው ተብሏል። በአጠቃላይ በክልሉ የተደረገው የአረንጓዴ አሻራ መርሃ ግብር ዝግጅትም አብዛኞቹ የክልሉ ወረዳዎችን አካታች ያደረገ መሆኑንም ነው የተመላከተው።
በእኛ አካባቢ ወደ 75% የማይታረስ መሬት ነው፣ ተራራማ መሬት ነው እና በጣም የተራቆተ መሬት ከመሆን አንጻር እነዚህ አካባቢዎች አንደኛ በአፈርና ውሃ ጥበቃ ማጠናከር አለብን። ሁለተኛ ደግሞ በእነዚህ ችግኞችን መሸፈን አለብን። ይህንን ስናደርግ basically በዋናነት አንድ እነዚህ የ energy፣ የ fuel፣ የተለያዩ የነዳጅ ምንጮች ናቸው። ለህብረተሰቡም የራሱ የሆነ የገቢ እንትን እንዳለውም ይታወቃል።
በዘንድሮ የችግኝ ተከላ መርሃ ግብር ከሰውና ከእንስሳት ንክኪ ነፃ የሆኑ የችግኝ መትከያ ቦታዎች መለየታቸው የተገለጸ ሲሆን፣ በተያዘው ዓመት በክልሉ የተደረገው የአፈርና የውሃ ጥበቃ እንቅስቃሴ ለአረንጓዴ አሻራ ችግኝ ተከላ መርሃ ግብር የቅድመ ዝግጅት ስራ ደጋፊ መሆኑን ተመላክቷል።
በዘላቂነት እንዲለማ አንደኛ ከስነ ህይወታዊ ጋር፣ ከ biological soil and water conservation ጋር፣ ከተከላ ጋር እንዲተሳሰር እየሰራን ነው ማለት ነው። ስለዚህ ያለንን ድርቅ በቂ የ moisture conservation ስራዎች ከሰራንበት ብዙ ነገር ያንን ሰርተን ምርትና ምርታማነትን የምናሳድግበት እድል እያመቻቸን ነው ማለት ነው። ስለዚህ አካባቢያችን dry land ነው እንደሚታወቀውና ይህንን በየወቅቱ እየተመላለሰ የሚያስቸግረን ድርቅ እና የእርጥበት ማነስ ችግር ለመፍታት ሰፊ እድል ሰጥተን በተለይ የጥገና ስራ፣ የውሃ ማቆርና የእርጥበትን conservation ስራዎችን ትኩረት አድርገን ሰርተናል።
በ2015 ዓ.ም ህዝብን በማስተባበር ከተተከሉ ችግኞች መካከል 77% የጽድቀት መጠን ማሳየቱን የገለጹት የክልሉ ግብርናና ገጠር ልማት ቢሮ የደን አጠቃቀምና ልማት ዳይሬክተር አቶ ተስፋዬ ተክለ ሃይማኖት፣ ዘንድሮ የሚተከሉ ችግኞችም ህዝብን የማነቃቃት እንቅስቃሴ በማከናወን የአፈርና ውሃ ጥበቃ ስራው ላይ የታየው የህዝብ ንቅናቄ የተተከሉ ችግኞችን በመንከባከብ እንዲደገም ቢሮው አጠናክሮ እንደሚሰራም ጠቁመዋል።
አምና የተከልነው 6,802,405 ነበር። ከዚሁ የእንክብካቤ ስራ ተሰርቶለት ከጠቅላላ ከተተከለው ከ83% በላይ የውሃና የመኮትኮቶ ዝግጅት management ተደርጎበት ጽድቀቱ አሁን 77.28% ጸድቀዋል ማለት ነው።